ያለውን ነገር ብቻ ስለሚመለከቱ ነው። ነገር ግን ከእነዚህ መጋረጃዎች ባሻገር ያለውን ነገር መመልከት ያስፈልጋል። አትረበሽ። ነገሮች ባሉበት መቀጠል አይችሉም። ቀናትና ዓመታት ይሽከረከራሉ። መጪው አይታይም። አንተ ልታውቀው ባትችልም በየቀኑ አላህ ያዘዛቸው አዳዲስ ነገሮች ይከሰታሉ። በእርግጥም ከችግር ጋር ምቾት አለ። ከበታች ያሉትን በማስታወስ ተጽናና። ዙሪያህን ተመልከት። በግራህም በቀኝህም በችግር ላይ ያሉ አሳዛኝ ሰዎች አይታዩህምን? በየቤቱ ሐዘን፣ በየጉንጩም እንባ አለ። ስንት ውጣ ውረዶችና ስንት ታጋሾች አሉ። ችግር የደረሰብህ አንተ ብቻ አይደለህም። በከባድ ሕመም እየተሰቃዩ አልጋ ላይ ዓመታትን ያሳለፉ ስንት ሰዎች አሉ። በእስር ምክንያት ከአራት ማዕዘናት መኝታ ክፍላቸው በስተቀር ለዓመታት የፀሐይ ብርሃን ሳያዩ የኖሩ ስንቶች ናቸው። ስንት አባትና እናቶች የሚወዷቸው ልጆቻቸውን በወጣትነታቸው ተነጥቀዋል። ስንት ሰዎችስ በከፍተኛ ችግር ተቆራምደዋል። ስለዚህ ካንተ የባሰ ችግር ያለባቸውን ሰዎች በማየት ተጽናና። ይህ ሕይወት ለሙእሚኖች እንደ እስር ቤት ነው፣ የችግርና የሐዘን ቋት። ማለዳ በነዋሪዎች የተሞሉ ሕንፃዎች በቅጽበት አደጋ መጥቶ ኦና ያደርጋቸዋል። ዛሬ ሕይወት ሰላማዊ፣ አካል ጤነኛ፣ ልጆችም ደስተኛ፣ ሀብት የተትረፈረፈ ቢሆንም እንኳ ከቀናት በኋላ ረብሻ፣ ሕመም፣ ድህነትና ሞት ቦታቸውን ሊረከቡ ይችላሉ። በእነዚያም ነፍሶቻቸውን በበደሉት ሰዎች መኖሪያ ውስጥ ተቀመጣችሁ። በእነርሱም እንዴት እንደሠራንባቸው ለእናንተ ተገለጸላችሁ፣ ለእናንተም ምሳሌዎችን ገለጽንላችሁ። አስፈላጊ ሲሆን በድንጋይ ላይ መንበርከክ እንደምትችለው ግመል ችግርን መልመድ አለብህ። ያንተን ችግር በዙሪያህ ካሉ ሰዎች ጋር አወዳድረው። ከእነሱ ጋር ሲነጻጸር አንተ እጅግ በተሻለ ሁኔታ ላይ መሆንህን ትረዳለህ። ይህም በትናንሽ ችግሮች ከመሽመድመድ ያድንሃል። ጸጋው ብዙ የሆነውን ፈጣሪህን አድንቅ። በሰጠህ ነገር አመስግነው። ለነሳህ ነገር ማካካሻ ጠይቀው። ካንተ የባሰ ችግር ያለባቸውን ሰዎች በማየት ተጽናና። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልካም አርአያ ናቸው። የግመል ፈርስ ጭንቅላታቸው ላይ ተደፍቶባቸዋል። እግራቸው ደምቷል። ፊታቸው ተፈንክቷል። ቅጠል ለመብላት እስኪገደሉ ድረስ ዋሻ ውስጥ ታግተዋል። ከሚወዷት አገራቸው ከመካ ተባረዋል። የፊት ጥርሳቸው በጦርነት ተሰብሯል። ንጹሕ ሚስታቸው በዝሙት ስሟ ጠፍቷል። 70 ጓደኞቻቸውም ተገድለዋል። ልጆቻቸውንም ሞት ነጥቋቸዋል። የረሃብን ስቃይ ለማስታገስ ሆዳቸው ላይ ድንጋይ ያስሩ ነበር። ገጣሚ፣ አስማተኛ፣ ጠንቋይ፣ እብድ፣ ውሸታም የሚሉ ስያሜዎች ተሰጥቷቸዋል። ሆኖም እነዚህን ከባባድ ፈተናዎችና ውጣ ውረዶች መቋቋም ችለዋል። ነቢዩ ዘከርያ ዓለይሂ ሰላም ተገድለዋል። ነቢዩ የሕያ ዓለይሂ ሰላም ታርደዋል። ነቢዩላህ ሙሳ ዓለይሂ ሰላም በከባባድ ችግሮች ተፈትነዋል። ነቢዩላህ ኢብራሂም ዓለይሂ ሰላም እሳት ላይ ተወርውረዋል። ታላላቅ መሪዎችም የዚሁ ችግር ተጠቂዎች ነበሩ። ዑመር ረዲየላሁ አንሁ ተገድለዋል። ዑስማንና ዓሊይም ረዲየላሁ አንሁማ አጅመዒን እንዲሁ። በርካታ ቀደምት ምሁራንም ታስረዋል፣ ተገርፈዋል። በእውነቱ እነዚያ ከበፊታችሁ ያለፉት ምዕመናን መከራ ሳይመጣባችሁ ጀነትን ልትገቡ ታስባላችሁ? መልእክተኛውና እነዚያ ከእርሱ ጋር ያመኑት የአላህ እርዳታ መቼ ነው እስከሚሉ ድረስ መከራና ጉዳት ነካቸው። ፈገግታ፣ በመጠኑ መሳቅ የድብርትና የሐዘን መድኃኒት ነው። ነፍስን ቀላልና ልብን ንጹሕ በማድረግ ረገድ ጠንካራ ተጽዕኖ አለው። አቡ ደርዳ ረዲየላሁ አንሁ ለልቤ እረፍትና ምቾት ለመስጠት ስል ሁሌም እስቃለሁ ይሉ ነበር። ከሰዎች ሁሉ በላጭ የሆኑት መልእክተኛው ሰለላሁ ዐለይሂ ወሰለም ይስቁ ነበር፣ የኋላ ጥርሶቻቸው እስኪታዩ ድረስ። ምቾትን ለማግኘትና ልብን ደስተኛ ለማድረግ ሳቅ ፍቱን ዘዴ ነው። ሆኖም ከልክ አለማለፉን ማረጋገጥ አለብን። መልእክተኛው ከልክ በላይ አትሳቁ፣ ከልክ በላይ መሳቅ ልብን ይገድላልና ብለዋል። ከወንድማችሁ ፊት ከሳቃችሁ ይህ የሰደቃ ተግባር ነው። በንግግሯም ተገርሞ ጥርሱን ፈገግ አደረገ። በተጨማሪም ስትስቅ በፌዝ አሊያም በሹፈት መሆን የለበትም። አያቶቻችን፣ ማረጋገጫዎቻችን፣ ምስክሮቻችን፣ አንቀጾቻችን፣ ትምህርቶቻችን፣ ምልክቶቻችን፣ ወሕዮቻችን ወዘተ በመጡላቸው ጊዜ እነርሱ ይስቃሉ። ከጀነት ደስታዎች አንዱ ሳቅ መሆኑን አትርሳ። ዛሬ በትንሣኤ ቀን እነዚያ ያመኑት በከሃዲዎቹ ይስቃሉ። አረቦች በፈገግታና በሳቅ ለሚታወቅ ሰው ከፍተኛ አድናቆትና ክብር ነበራቸው። የጥሩ ስብዕና ምልክት አድርገውም ይቆጥሩታል። ይህ አይነት ሰው ጥሩ ባህሪና ንጹሕ አእምሮ ያለው ሰው ነው ብለው ያስባሉ። የኢስላም መርሆች በሚዛናዊነት ላይ የተመሰረቱ ናቸው። በእምነት፣ በዒባዳ፣ በባህሪ ወዘተ ሚዛናዊ እንድንሆን ያስፈልጋል። ኢስላም ደረቅ፣ ቋጠሮና ቁጡ ገጽታን አይደግፍም። የማያቋርጥ ቀልድና ፈንጠዝያንም ይቃወማል። ይልቁንም አስፈላጊ ሲሆን ኮስታራነትን አሊያም ቁም ነገረኛነትን፣ አስፈላጊ ሲሆን ደግሞ ተገቢ የሆነ ደስታን ያዛል። የትካዜ ጸባይና ቁጡ ገጽታ የመጥፎ ባህሪና የግልፍተኝነት ምልክቶች ናቸው። ከዚያም ፊቱን አጨፈገገ፣ አኮማተረም። ከትካዜ የበለጠ ልብንና ፊትን በከፍተኛ ሁኔታ ቁጠኛ የሚያደርግ ተግባር የለም። ሳቂታ ለመሆን ከፈለግ ከሐዘንና ከተስፋ ቢስነት ጋር ጦርነት ክፈት። የዕድል በር ሁሌም ክፍት ነው፣ የስኬት በርም እንዲሁ። ስለዚህ በጸጋ ተስፋዎች ራስክን ሙላ። የማልጠቅምና ዋጋ ቢስ ነኝ ብለህ ካመንክ በሕይወት ላይ ያለህ ስኬት ከዚህ ግብ ማለፍ አይችልም። በሕይወት መኖርህ ታላላቅ ነገሮችን ለማግኘት መሆኑን ካሰብክ ሁሉንም አይነት መሰናክሎች የምትበጣጥስበት ወኔ ይኖርሃል። ለምሳሌ በ100 ሜትር የሩጫ ውድድር ላይ የሚሳተፍ አትሌት 100 ሜትሩን ሮጦ እንደጨረሰ ይደክመዋል። በ400 ሜትር ውድድር ላይ የሚሳተፍ ሯጭ ግን 100 ሜትር አሊያም 200 ሜትር ላይ አይደክመውም። ምክንያቱም የልባችን ውሳኔና ቁርጠኝነት የሚወሰነው እንደየግባችን ነው። ስለዚህ ግብህን ከፍተኛና ለማግኘት አዳጋች አድርገው። በየቀኑ አንድ እርምጃ ወደ ግብህ እየተራመድክ እስከሆነ ድረስም ሐዘን አይሰማህ።